በየዓመቱ የአረንጓዴ አሻራን መርሃ ግብር ስናከናውን ቆይተናል ያሉት የዳሽን ባንክ Chief Strategic Officer አቶ ኤልያስ ሁሴን፣ ችግኞችን መትከል ብቻ ሳይሆን መንከባከብና ማጽደቅ የሁላችንም ድርሻ ነው ብለዋል።
አረንጓዴ አሻራ መርሃ ግብራችን እንዲሁ የሚቀር አይደለም። እየመጣን እንንከባከባለን። ተንከባካቢም ቀጥረን በትክክል እነዚህ ችግኞች መጽደቃቸውን እናረጋግጣለን። ስለዚህ በማህበራዊ ኃላፊነቱ የሚወጣው ዳሽን ባንክ ከዚህ በላይም ማድረግ የሚችል በመሆኑ ይህን ቀጣይነት ሆኖ የምናደርገው ነው ማለት ነው። በረሃማነትን እየተከላከልን እንገኛለን። እንዲሁም ሀገራችን ላይ ያሉት የ green legacy በተቻለ መጠን እየለማ በመጣ ቁጥር ሀገራችንን የአረንጓዴ መርሃ ግብሩ ወይም ደግሞ በሀገራችን የሚገኙ ደኖችን በ percent የመጨመሩም ኃላፊነታችን የኛ ሆኖ ይህንኑ አሻራ በመከተል ለወደፊቱ ኢኮኖሚያችን ላይ የሚያደርገውን positive አስተዋጽኦ ከማነቃቃትም አልፎ ደግሞ ከመተባበርም አንጻር ነው ማለት ነው።
የአረንጓዴ አሻራ ጤናማ ዜጋን መፍጠር የሚያስችል ነው ያሉት ደግሞ የባንኩ Chief People Officer ወይዘሮ ህይወቴ ከፈለኝ፣ አረንጓዴ አሻራ የሕዝቡን የምግብ ዋስትናን ለማረጋገጥም የሚያስችል ነው ብለዋል።
ያው አሁን ዘመናዊነቱ ሲመጣ መኪና ነገሮች ጋር የሚኖሩ air pollutions ቀላል አይደሉም። የድሮ ጤና የምንላቸው ነገሮች አሁን ላይ በጣም ውድ እየሆኑ የመጡ ስለሆኑ ያንን መልሶ ጤናማ አየርን ተንፍሶ ጤናማ ዜጋን፣ ጤናማ ልጆችን ለማፍራት ይረዳልና አየር ንብረትን ጠብቀን ነው የምንተክለው። በዛ ነው ህብረተሰባችንም ተመግቦ እንደ ገቢ ምንጭም ደግሞ መልሶ ያንኑ ሸጦ የሚተዳደር ማህበረሰብ ስለሆነ በጣም ጉልህ የሆነ አስተዋጽኦ አለው ብዬ አስባለሁ።
በዚህ ድንቅ ተግባር ተሳታፊ መሆናቸው ያስደስታቸው የባንኩ የቅርንጫፍ ኃላፊ የሆኑት ወይዘሪት ባንቺ ሊዮ መለሰና አቶ አለሙ አበራ፣ የአረንጓዴ አሻራ መርሃ ግብር ከማህበራዊ ፋይዳው ባለፈ ኢትዮጵያም በዓለም ታሪካዊ ድርሻዋን እየተወጣች መሆኑን ገልጸዋል።
ዓለም ያው የምታውቁት አሁን ያለውን የዚህ የኢኮሎጂ እየተቀየረ ነው እና ኢትዮጵያ ደግሞ ታሪካዊ ድርሻዋን እየተወጣች ነው። Preserve በማድረግ ብቻ ሳይሆን በመትከልም ጭምር፣ ችግኞችን፣ ዛፎችን በመትከል ጭምር ከራሱ አልፋ ለዓለም የሚተርፍ ስራ እየሰራች ነው። በእውነት ኢትዮጵያ ለዓለምና ለአፍሪካ እያበረከተች ያለችው ነገር በጣም የምኮራበት ማለት ነው።
አሁን እየሆነ ያለው ነገር ግን ያው የሚታይ ስለሆነ ሀገራችን ከረሀብ ከምናምን ከብዙ ነገር ወጥተናል። ታሪካችንም ተቀይሯል። አንደኛው ደግሞ የአረንጓዴ አሻራና ያው ግብርና መር መሆኑ ነው ጥሩ ነገር ላይ እንትን እንድንል ስማችንንም የቀየር ነው ማለት ነው። ስለዚህ አረንጓዴ አሻራ በጣም ጥሩ የሆነ ስትራቴጂ ነው እና እየቀጠለም የሚሄድ ነው። እዚህ መጥቼም በመትከሌ በጣም ደስተኛ ነኝ። በየጊዜው ግን እየመጣሁኝ ለመትከል ቃል እገባለሁኝ።